የነገዋ ኢትዮጵያ ማሳያ ሶማሊያ። ሶማሊያን ያፈራረሳት ማን ነው? Lords of Poverty፣ የድህነት ጌቶች። ይህ የዓለምን ለጋሽ ድርጅቶች ሥራ ለሰጪውም ለተቀባዩም ዓለም ያስታጣ መጽሐፍ ነው። ግራሃም ሃንኮክ ይለያል። ሰው በነጎደበት አይነጉድም። ቆም ብሎ ጥያቄዎችን ይጠይቃል። ማስረጃዎችን ጥግ ድረስ ሄዶ ይፈልጋል። ከዛ የራሱን አስገራሚ እውነቶች ይዞ ይመጣና እንካችሁ ይለናል። ሃንኮክ ዓለም ያለ ጥያቄ የተቀበላቸውን ብዙ የውሸት እውነቶች ከስረ መሰረታቸው እየመረመረ እውነታው ምን እንደሚመስል የሚያጋልጥ genius የምርምር ሰው፣ ጋዜጠኛና ደራሲ ነው። ግራሃም ሃንኮክ Lords of Poverty ወይም የድህነት ጌቶች ብሎ የሚጠራቸው ራሳቸውን ለጋሾች፣ በጎ አድራጊዎች፣ እርዳታ ሰጪዎችና አዳኞች ብለው የሚጠሩትን ዓለም አቀፍ ድርጅቶች በድሆች ስም ከዓለም በሚመነጭ የእርዳታ ገንዘብ ላይ ኑሯቸውን የመሰረቱትን፣ የሕዝብ ረሃብና የሕፃናት ሞት የገቢ ምንጫቸው የሆነላቸውን፣ በብድርና እርዳታ ዋና አትራፊ ሆኖ ያገኛቸውን የሰው አልቅቶች ነው። ለእነዚህ በየመንግስታት ውስጥ ለሚገኙ የትየለሌ ሰዎች ረሃብ እርዳታ የሚያስገኝ መልካም ዕድል ነው። እርዛት ብድር የሚያጎርፍ ጥሩ አጋጣሚ ነው። ሀገር በአናቷ ብትተከል፣ ሚሊዮን ሕፃናት ቢያልቁ ጉዳያቸው አይደለም። ሕዝብ በችጋር እየረገፈ እነሱ ዘና ብለው የተቀናጣ ዓለማቸውን ይቀጫሉ። ከላይ ስናያቸው እርዳታ ለጋሽ ናቸው። ነገር ግን ትክክለኛ ስራቸውን ስናይ እንደ አልቅት የሰዎችን ደም እየመጠጡ ተደላድለው የሚኖሩ ድህነትን ጠባቂና ናፋቂ አረመኔዎች ናቸው። የሕዝብ ድህነት፣ የሀገሮች ቸነፈር፣ የሕፃናትና የከብቶች አጥንቶ የቀረ ገላ፣ ድርቅና ረሃብ፣ የሕዝቡ በኢኮኖሚ ፖሊዮ መሽመድመድ ዋና መተዳደሪያቸው ስለሆነ ሁልጊዜም መኖር ያለባቸው ናቸው። ረሃብን ይፈልጉታል። ድህነትን እንደ ወርቅ ይነግዱበታል። ከሀገር እንዲጠፋባቸው አይፈልጉም። ዙሪያውን ከበው ይጠብቁታል፣ ይንከባከቡታል፣ ያሳድጉታል። ይህ መጽሐፍ ስለ ሰዎች አሳዛኝ ባህሪና ስለ ሕዝባችን ስቃይ ጭምር እንዳስተውል ዓይኔን ከገለጡልኝ ጥቂት መጽሐፍ አንዱ ነው። ከዚህ መጽሐፍ በኋላ ደራሲውን በደረሰበት ሁሉ የምከተል አድናቂው አድርጎኛል። አሁን ሶማሊያን ማን እንዴት እንዳፈረሳት ስናይ የእኛ ዕጣ ፈንታም ወገግ ብሎ ይታየናል። ሶማሊያ እንደ ሀገር መቆም ተስኗት የሞቃዲሾ መንግስት ከመፈራረሱና ሀገሪቱም ከመበታተኗ በፊት የታዩባትን ምልክቶች በቅድሚያ ላስቀምጥ። አንድ፣ ተከታታይ ጦርነት። ሶማሊያ ከኢትዮጵያ ጋር ጦርነት ውስጥ ገባች፣ ተሸነፈች፣ ወይም የፈለገችውን የግዛት ወረራና የድል አድራጊነት ምኞቷን ማሳካት አልቻለችም። ህዝቧን አስጨርሳ ኢኮኖሚዋን አውድማ ከጦርነት የተረፈ ኢኮኖሚ ተሸክማ የምትንገታገት አልሞት ባይ ተጋዳይ ሀገር ሆና ቀረች። ሁለት፣ የኢኮኖሚ ፖሊሲዎች። ሶማሊያ በእነ አሜሪካ ድጋፍ እስከ አፍንጫዋ ታጥቃ የዶላር ባህር ውስጥ እንድትዋኝ ተደርጋ በወቅቱ የራሻዎች ቀንደኛ አጋር ሆና በተገኘችውና ሶሻሊዝሟን ለአፍሪካ ታስፋፋለች ተብላ በተፈራችው በኢትዮጵያ ላይ ጦርነት ከፍታ ከተሸነፈች በኋላ እነዚያ አይዞሽ ያሏት ምዕራባውያን አጋሮቿ እንደ ፍጥርጥርሽ ብለው አልተዋትም። በጦርነት የተንኮታኮተ ኢኮኖሚዋን ለማሻሻል ይበጃል ያሉትን የኢኮኖሚ ፖሊሲ እያመጡ መሞከሪያ ላብራቶሪያቸው አደረጓት። ለሶማሊያ እህሉ በሜትሪክ ቶን ይጫናል፣ መድኃኒቱ ብድሩ። በተለይ ብድሩ በ1979ና 80 አካባቢ ግራሃም ሃንኮክ ከኢትዮጵያ ተሻግሮ ሶማሊያን ሲረግጥ የሶማሊያ መንግስት በዕዳ ተነክሮ ለብድሩ ማደሻ የሚከፍለው ገንዘብ ከአጠቃላይ ሀገሪቱ አምርታ ወደ ውጭ ከምትልከው ምርት ዋጋ በላይ ሆኖ ነበር። 3፣ ሶማሊያ ገንዘቧን አረከሰች። በዚያ ዕዳዋ ላይ ገንዘቧን እንድታረክስ አስገድዷት ሽልንጓን አረካከሰችው። በመጨረሻ በእኛ በ1980 ዓመተ ምህረት ላይ አንድ የአሜሪካን ዶላር በ100,000 የሶማሊያ ሺሊንግ መመንዘር ጀመረ። መንግስት በረከሰ ገንዘቡ ለምሳሌ ቀድሞ በ10 ሽልንግ ሊከፍል ይችል የነበረውን የ1 ዶላር ብድር አሁን በ1,000 ሽልንጎች ለመክፈል ተገደደ ማለት ነው። አራት፣ በብድር ባጀት መተዳደር። ያኔ ሶማሊያ አጠቃላይ ምርቷን ለውጭ ሸጣ የምታገኘው የውጭ ምንዛሪ በዓመት 135 ሚሊዮን ዶላር ይገመት ነበር። እንደ ተራራ የተቆለለባትን ብድር ለማጠቃለል ደግሞ በየዓመቱ 225 ሚሊዮን ዶላር ትከፍላለች። እና በ negative መንቀሳቀስ እንዴት ትችላለች? በጀቷን ከየት አምጥታ ልትበጅት ነው ከተባለ መልሱ ቀላል ነበር። እርዳታ ይዘንብላታል፣ ብድሮችም ይታደሱላታል። ለተከታታይ 10 ዓመታት ለሚጠጋ ጊዜ ሶማሊያ ከሰሃራ በታች ካሉ ሀገሮች ትልቁን የአሜሪካኖችን ብድርና እርዳታ የምታገኝ ሀገር ሆነች። በየዓመቱ ከአጠቃላዩ ዓለም አቀፍ ለጋሾች በእርዳታ ብቻ 400 ሚሊዮን ዶላር ይቀርብላት ነበር። በአጭር አነጋገር ከአቅሟ በላይ ተበድራ ብሯን አራክሳ በነ IMF ብድርና በለጋሾች ረብጣ ገንዘብ የምትተዳደር ተመጽዋች ሀገር ሆነች። 5. ድርቅ፣ ረሃብ፣ ሞትና ከባድ ፍልሰት። ሶማሊያ በረሃማ ሀገር ብትሆንም ከፍተኛ የእንስሳት ሀብት የነበራት ሀገር ነበረች። የባህር ጠረፎቿና ወንዞቿም ከፍተኛ መጠን ያለውን ምርት ይሰጧት ነበር። ከዚያ ግን ኢትዮጵያ በ1977 ዓ.ም. የመታት የተፈጥሮ ድርቅ ሶማሊያንም በ1979 እና በ1980 ላይ ጫን ብሎ ጎበኛት። የኢትዮጵያን ድርቅ የወቅቱ የአደጋ መከላከልና ዝግጁነት ኮሚሽነር የነበሩት ሻለቃ ዳዊት ወልደ ጊዮርጊስ ዓለም አቀፍ ለጋሾችንና ዲፕሎማቶችን አዲስ አበባ ላይ ሰብስበው ሲናገሩ ከኢትዮጵያ ሕዝብ ከአምስቱ ሰው አንዱ በረሃብ ላይ ነው ያለው ብሎ ነበር። ነገር ግን ለጋሽ የሚል ማዕረግ ለራሱ የደረበው ዓለምና ዓለም አቀፍ ድርጅቶቹ አጥንታቸው ያፈጠጠ በረሃብ የተቀጠፉ ሚሊዮን ሰለባዎችን ከኮረምና አላማጣ የእርዳታ ካምፖች በቪዲዮ ተቀርጾ በቲቪ እስኪያዩ ድረስ ማመን አልፈለጉም ነበር። ብዙዎች መትረፍ እየቻሉ ረገፉ። ኢትዮጵያችን 1 ሚሊዮን ምስኪን ልጆቿን አጣች። ሶማሊያ ድርቅና ረሃብ የጀመረው በሶስት ቦታዎች ላይ ነበር። ሂራን፣ ጋልጋዱግ እና ሙዱግ በሚባሉ ረባዳማ ስፍራዎች ነበር። የሚያስፈልጋቸውንም እርዳታ በጊዜው ቢደርስላቸው ኖሮ ያ ሁሉ ሕዝብ ባላለቀ ነበር። ጋዜጠኛው ግራሃም ሃንኮክ በቦታዎቹ ተገኝቶ የሕዝቡንና የእንስሳቱን አስፈሪ ረሃብ አይቶ ሲመለስ በመቃዲሾ አሪፍ አሪፍ ቤተ መንግስቶች በመሰሉ ከፍተኛ ጥበቃ ባላቸው ቪላዎች ውስጥ የሚንደላቀቁት፣ beach የሚጎበኙት፣ ግማሽ ቀን ብቻ ሰርተው ጎልፍ እየተጫወቱ የሚውሉና በዓመት 50 ሺህ ዶላር የሚከፈላቸውን የእርዳታ ድርጅት ሰራተኞች ሲያይ የተሰማውን የልብ ስብራት ለመግለጽ ቃላት አጠረው። 6. ለብድርና እርዳታ የድረሱልኝ ጥሪና ምላሹ። በመጨረሻ የሶማሊያ መንግስት ልክ እንደ ኢትዮጵያዊ የመሰለ ታላቅ የመርዶ መግለጫ አወጣና የለጋሾችን እርዳታ ጠየቀ። 880 ሺህ ሶማሊያውያን ተርበውብኛል ብሎ ለመነ። 13,200 ሜትሪክ ቶን ማሽላ በአስቸኳይ እንፈልጋለን። ለሕፃናትም ዱቄትና ወተትና አልሚ ምግብ እንፈልጋለን። የሰውና የእንስሳት መድኃኒቶች፣ ጸረ ተባይና የትራንስፖርት መኪኖችንም እንፈልጋለን። የዚህ ሁሉ እርዳታ አጠቃላይ መጠን እርዳታውን ለተጠቃሚዎቹ ለማድረስ ከሚያስፈልገው ወጪ ጋር ተደምሮ የሚያስፈልገው በገንዘብ ሲሰላ 75 ሚሊዮን የሶማሊያ ሽልንግ፣ በዶላር ሲመነዘር 750 ሺህ የአሜሪካ ዶላር የሚገመት ነበር። ይህን ገንዘብ ዩኤስአይዲ ብቻውን ሊሸፍነው ይችል ነበር። በመቃዲሾ የተሰለፉት መዓት ዓለም አቀፍ ለጋሾችም በቀላሉ አዋጥተው መሸፈን ይችሉ ነበር። ግን ከዩኤስአይዲ የተሰጠው ምላሽ የሶማሊያ መንግስትንም ሌሎችንም ያስደነገጠ ነበር። ዩኤስአይዲ የሰጠው መግለጫ የተራቡባችሁ 800 ሺህ ሰዎች አይደሉም፣ ቁጥራቸው ተጋኗል። እውነተኛ ረሃብ ያጋጠማቸውና እርዳታ የሚሹት ከ30 ሺህ አይበልጡም። 13,200 ሜትሪክ ቶን እህልም አያስፈልጋችሁም። 450 ሜትሪክ ቶን በቂያችሁ ነው። ስለዚህ በዚህ መሰረት እቅድ አውጡና አቅርቡልኝ፣ እርዳታውን ታገኛላችሁ የሚል መግለጫ ነበር። የሶማሊያ መንግስት የሀገር ውስጥ ጉዳይ ሚኒስትር ለአሜሪካኖቹ ዩኤስአይዲ ምላሹን በጻፈበት official ደብዳቤው ላይ ይህንን 30 ሺህ ረሃብተኛ ብቻ ነው ያለው የሚለውን ቁጥር ከየት እንዳገኛችሁት ለማወቅ ሞክረን አልተሳካልንም፣ ግራ ገብቶናል። በምን ስሌትና ከየት ይህንን ቁጥር እንዳገኛችሁት ብትገልጹልን ደስ ይለናል የሚል የብስጭትም የግርምትም ጥያቄ ነበር ያከለው። ዩኤስአይዲ ግን በመጨረሻ ሚሊዮኖች እስኪፈናቀሉና እስኪረግፉ ድረስ በነሲብ አቋሙ ደርቆ ቀረ። የሶማሊያ መንግስት የቻለውን በአቅሙ ተንደፋደፈ። ሳውዲዎች፣ ኬንያዎች፣ ግብጾችና ህንዶች ተረባረቡለት። ኦክስፋምና የዓለም የምግብ ድርጅትም መጸወቱት። የዓለም ጤና ድርጅትም በመጨረሻ ዩኤስአይዲም ለገሱት። አንዴ ሀገራዊ አቅሙን ለውጭ አበዳሪዎችና እርዳታ ለጋሾች አሳልፎ ስለሰጠ በራሱ መቆምና ምንም ነገር መስራት የማይችል ውሽልሽል መንግስት ሆኗል። ጥገኛ፣ ተላላኪ፣ በሙስና የተነከረ ሽባ መንግስት እንኳንስ የተፈጥሮ መቅሰፍት ተጨምሮበት ህዝቡንና እንስሳቱን ከረሃብ የማዳን አቅሙ ከየትም አይመጣም። 7. የመንግስት መልፈስፈስና ክፉኛ መናቅ። በመቃዲሾ ተንደላቀው የሚኖሩ የዩኤንዲፒ ኃላፊዎች በዓመት በ1980ዎቹ 55,000 ዶላር ደሞዝ ያፍሳሉ። በነፃ ቤትና መኪኖች ይምነሸንሻሉ። በሚሊዮን ዶላሮች ላይ ያዛሉ፣ ይሰጣሉ፣ ይነሳሉ። ግማሽ ቀን ሰርተው ከቀረጥ ነፃ የሚጎርፍላቸውን ውስኪ፣ የሶማሌን የታወቀ lobster ና ሱሺ ከደቡብ አፍሪካ በመጣ የወይን ጠጅ ያወራርዳሉ። ሶማሊያ ደግሞ በረሃ ናት። ስለዚህ የደሞዛቸውን ግማሽ የሚያህል አበልና ልዩ ድጎማም አላቸው። በአጠቃላይ በሚራብና በሚፈናቀል ህዝብ መሃል ሆነው ዓለማቸውን ይቀጫሉ። የሶማሊያ መንግስት ባለስልጣናትስ? አንድ የሶማሌ መንግስት ሚኒስትር የአሜሪካ ለጋሾችን ኃላፊ የአንድ ዓመት ደሞዝ ለማግኘት 50 ዓመት ሰለቸኝ ደከመኝ ሳይል መስራት ይጠበቅበታል። ብዙዎቹ ባለስልጣናት ለህዝባቸው በብድርና እርዳታ ከሚያገኙት ላይ ይሰርቃሉ። ተመሳጥረው ለእርዳታ የመጣ ምግብና መድኃኒት አውጥተው ይቸበችባሉ። የውጭዎቹ ሰዎችም ይህንን ያውቃሉ። አንዳንዴ እነሱም በጥቅም ይሻረካሉ። ጦርነት፣ ድርቅ፣ ረሃብ፣ የኢኮኖሚ መንኮታኮት፣ የኑሮ መወደድ፣ ተስፋ ማጣት፣ ስራ አጥነት፣ ይህ ሁሉ ተደማምሮ ሶማሊያ መንግስት እያላትም መንግስት የሌላት ያህል ሆናለች። ያለ ብድር አንድ እርምጃ መንቀሳቀስ የማይችሉ ባለስልጣናት ለተቸገረ ህዝባቸው ሊያደርጉ የሚችሉት ነገር ምንም ነበር? ግራሃም ሲናገር የሶማሊያ እውነተኛ አስተዳዳሪዎች በመንግስት ቢሮ የተቀመጡት ሳይሆኑ በዩኤንዲፒ እና በዩኤስአይዲ ምቹ ወንበሮች ላይ የተቀመጡት የለጋሽ ሀገሮችና ተቋማት ኃላፊዎች ነበሩ ይላል። ህዝቡን ማትረፍም መግደልም የሚችሉት እነሱ ስለሆኑ። አቅመቢሶቹ፣ ለማኞቹ፣ በአበዳሪዎች ቁጥጥር ስር የዋሉት፣ በሀገራቸው ጉዳይ ላይ መወሰን የማይችሉትና ለብድርና እርዳታ ተሰልፈው ወደ ለጋሾች ቢሮ ለመግባት ወረፋ የሚጠብቁት የሶማሊያ ባለስልጣናት ክፉኛ ተናቁ። የዩኤስአይዲው ኃላፊ ባሰኘው ሰዓት የሶማሊያን ፕሬዝዳንትና ባለስልጣናት ቢሮ አስጠርቶ ቁጭ ብድግ አሰርቶ ሊለቃቸው ይችላል። ከፈለገ ብድርና እርዳታ ከልክሎ ጉሮሯቸውን ሊቆልፈውም ይችላል። ከሀገር መሪነት ወርደው የአበዳሪና ለጋሽ ሰዎች ተላላኪ፣ ድንጉጥ፣ በዚህ ግባ በዚህ ውጣ የሚባሉ ጩሎዎች ሆኑ። 8. የመንግስት በውጭ እጆች መማረክና ታዛዥነቱ። የቀረው ሁሉ ታሪክ ነው። ሶማሊያ ራሱን ችሎ የሚቆም መንግስት አልነበራትም። ቁጥራቸው ከ150 የማያንሱ በጎ አድራጊዎች፣ አበዳሪዎችና እርዳታ ለጋሾች በሚሰጡት ብድርና በሚወስኑት የግብር ይውጣ ውሳኔ የምትገዛ ሀገር ሆነች። የዜጎች ችግር ጣራ ነካ። ሞትና ስደት የሶማሊያውያን ዕጣ ፈንታዎች ሆኑ። ስራ አጥ ወጣቶች መቃዲሾን ሞሏት። የአየር ባየር ንግድና ጥቁር ገበያ ተንሰራፋ። ሙስና ሀገሩን አጥለቅልቆት በአፍሪካ አንደኛ እስከመባል ደረሰች። አመፅ በየአቅጣጫው በረከተ። በመንግስት የተከፉ ጎሳዎች መሳሪያ መዘዙ። መንግስት ደግሞ ሽባ ሆነ። የጎሳን ልዩነትና አመፅ የሚቀሰቅሱትም የሚያባብሱትም እነዚያው የድህነት ጌቶች እንደሆኑ በምሳሌ ሲያስረዳ ግራሃም እንዲህ ይላል። በአስከፊው የረሃብ ወቅት ከ3 ወራት በፊት ረሃብ ሲጀማምራቸው ወደ መሃል ሶማሊያ ሙዱግ አውራጃ ሄድኩ። ያየሁትን ማመን አቃተኝ። ክረምት ነው። ረሃቡ ግን እንስሶችን አርግፏቸዋል። የመጨረሻውን ግመል አርደው በቆዳው ከዝናብ ተጠልለውበታል። የጋልካዩ ከተማ ሆስፒታል በተቅማጥና ተስቦ በሚሰቃዩ አሳዛኝና አስፈሪ ሕፃናት ተሞልቷል። የተበከለ ውሃ በመጠጣት ለአጣዳፊ ህመም የተዳረጉ ሺዎች ተረፍርፈዋል። ሳምባ ነቀርሳ የያዛቸው ልጆች በየስፍራው ደጋግሞ ያስላሉ። የኳሻኮርና ማራስመስ ምልክት የሚያሳዩ ብዙ ነበሩ። የሚበሉት የለም፣ መድኃኒት የለም፣ ንጹሕ ውሃ የለም። ለእነዚህ ሰዎች መንግስትም የለም። 9. የውጭ እጆች ብሶትና አመጾችን በእጅ አዙር መቆስቆስ። በጣም ይግረምህ ሲለኝ ይላል ግርሃም፣ የእርዳታ ድርጅቶቹ የየራሳቸውን የሚረዱትን አካባቢና አውራጃ ተከፋፍሏል። ለአንዱ አካባቢ ረድተው በተመሳሳይ ሁኔታ የሚገኘውን ሌላውን ከነችግሩ ይተውታል። ለምን? በህዝብና በተለያዩ ነገዶች መሃል ከፍ ያለ ቅሬታና በመንግስቱ ላይ አመጾች እንዲወለዱ በታጠቁ ሚሊሻዎች የሚዘረፉ መጋዘኖችም ነበሩ። እርዳታ ለጋሾቹ የሚሰሩት ደስ ያላቸውን በፈለጉት ቦታ ነው። ማንም አይጠይቃቸውም፣ አያስገድዳቸውም። ብዙዎቹ የሶማሊያ መንግስት መስራት የሚገባውን ስራ ነው እኛ እየሰራን ያለነው ብሎ ያማርራሉ። ልብ በል፣ እግር ተወርች በእነሱ ትብታብ የተያዘ መንግስት በዋና ከተማዋ የእነሱን አለቆች ከመካደምና ድግስ ከማሞቅ የበለጠ ምን እንዲሰራ ይጠበቃል? መንግስቱ ሊያግዘው ሊደርስለት ያልቻለና ኑሮ የተራራ ያህል የከበደው ህዝብ በመጨረሻ የሚያደርገው ይታወቃል። ሁሉም በመንግስት ላይ ተነሳበት። 10. የመጨረሻው መጀመሪያ። ለጋሾችና አበዳሪዎች በሀገሪቱ ጦርነት ተቀጣጥሯል ብለው ቢሮዎቻቸውን እየዘጉ ከሞቃዲሾ ቀስ እያሉ ለቀው ወጡ። የሶማሊያ መንግስት መንግስት መሆኑ ቀርቶ እንደ አንድ አንጃ ሆነ። ህዝቡም ይቀርበኛል፣ የራሴ ነው ወደሚለው ወደ ራሱ ጎሳና አንጃ ገባ። ሀገሪቱ የሞቃዲሾውን መንግስት ለማፈራረስና ስልጣን ለመረከብ በተሰለፉ የተከፉና የተማረሩ የአመፅ ኃይሎች የሞሉባት በሁሉም አቅጣጫ የምትናጥ አስከፊ የጦርነት፣ የእልቂት፣ የስደትና የውድመት ማዕከል ሆነች። ሶማሊያን የታደጓት ሳይሆን ለውድቀቷ የተባበሯት የድህነት ጌቶች ዛሬም ድረስ በሩቁ የሶማሊያን ራስ በምጽዋታቸው መዳበሳቸውን ያቆሙ አይመስለኝም። ሶማሊያ ዛሬ ድረስ ሁሉም የሚፈነጭባት መንግስት አልባ ሀገር ሆናለች። ህዝቦቿም እንደ እፉኝት ልጆች እናት ሀገራቸውን እየጣሉ በዓለሙ ሁሉ ተበትነዋል። ታላቋ ሶማሊያ ህልም ሆና ተነነች። ሶማሊያ ዛሬ የራሷን በቂ ሰራዊት ማቆምና ዳር ድንበሯን መቆጣጠር የማትችል የአሸባሪ ኃይሎች መፈንጫ፣ ተስፋ የሌለባት፣ ዜጎቿን ለመከራ የዳረገችውና የበታተነችው ሶማሊያ አሳዛኝ ዕጣ ፈንታ ይህ ነው። ዛሬ ብድርና እርዳታ የሚዘንብላትና በብዙ ነገሮቿ የትናንቷን ሶማሊያ የቁልቁለት መንገድ እየተከተለች የምትገኘው ኢትዮጵያችን ናት። የነገዋን ኢትዮጵያችንን ደግሞ ማን ከፍሎ የሰላም አስከባሪ እንደሚቀጥርልንና እንደሚጠብቅልን አናውቅም። ሌሎች የሰሩትን ተመሳሳይ ነገር እየደገምክ በዚያው በተመሳሳይ መንገድ እየተጓዝክ ከሌሎች የተለየ ዕጣ ፈንታ መጠበቅ ትልቅ ጅልነት ነው። ደራሲውን አመስግኜ አበቃው።